በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሶስትነት መቀላቀል በአንድነት መከፋፈል በሌለበት በአንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም አምነን የአባታችን የአቡነ እስትንፋሰ ክርስቶስ የገድሉን መቅድም መጽሐፍ እንጀምራለን። ይቺ መጽሐፍ የከበረ የጻድቁ የአባታችን የአቡነ እስትንፋሰ ክርስቶስ ነው። ሕያው እግዚአብሔር በደብረ ሲና አስቀድሞ እንደመረጣት እንደዚሁ በፀሐይ መውጫ በኩል ያለች የታችኛውና የላይኛዋ የከበረችውን ደብር መረጣት። ይቺውም ምስራቅ የተባለች የአባታችን የአቡነ እስትንፋሰ ክርስቶስ ማደሪያ የምትሆን ገዳም ናት። ዳግመኛም ልዑል እግዚአብሔር ለማየት መልካም፣ ለመብላት ጣፋጭ፣ መዓዛቸውን ለማሽተት መልካም የሆኑ እንጨቶችን በውስጧ ያበቀለች ገነትን ትመስላለች። ከነሱም ግንድ ቀይ ሆኖ ቅጠሎቹ የለመለሙ አረንጓዴ የሆኑ ፍሬያቸውም ነጭ የሆኑ አሉ። መልካምና ክፉን የምታስለይ ዕፀ ሕይወትም አለች። አራቱ ወንዞችም ያጠጧቸዋል። እነሱም በአራቱ ወንጌላውያን ምሳሌ የሆኑት ጊዮን፣ ኤፌሶን፣ ኤፍራጥስ፣ ጤግሮስ ናቸው። ያገለግሉትም ዘንድ አዳምን በዛ እንዲኖር አደረጉ። ገነትም የተባለች የአባታችን የቤተ ክርስቲያን ናት። እሷም የዓለም ሁሉ ወንጌላዊ ጽዮን ናት። አዳም በገነት እንደነገሰ የደብረ አስጋጅ ብርሃን የሚሆን ጻድቁ አባታችን እስትንፋሰ ክርስቶስ በደብረ አስጋጅ ነገሱ። ቁጥራቸውም የማይታወቅ የኢትዮጵያ ሊቃነ ጳጳሳት አለቃ የሆነ መልካም ስጦታ ተሰውሮ መቅደሱን የሚሰራ ጻድቁ ሙሴ በዚህ አካባቢ ነገሰ። በገነትም መልካም ፍሬ፣ መልካም መዓዛ፣ መልካም ጣዕም ያላቸው እንጨቶች እንዳሉ ሁሉ መልካም ተጋድሎ ያላቸው የአባታችን የአቡነ ሙሴ ልጆች በዚህ አካባቢ ይኖራሉ። እነሱም ዳግማዊ አባ እንጦስ፣ አባ ኢያሱ፣ አባ አብርሃም፣ አባ ያዕቆብ፣ አባ ይስሐቅ፣ አባ ኪሮስ፣ አባ ዮሐንስ፣ ታላቅ ዜና ያለው አባታችን አቡነ እስትንፋሰ ክርስቶስ፣ አባ ዘማርያም ናቸው። የእነዚህ ቁጥራቸው ልጆቻቸው ግን እንደ ባህር አሸዋና እንደ ዳር ሳር የበዙ ናቸው። ነቢዩ ዳዊት ጻድቅ እንደ ዘንባባ ይለመልማል፣ ፍሬውም ዝግባ እንደተባለ እንደ ደጋ ዛፍ ያፈራል። በቤተ እግዚአብሔር በአምስቱ በስድስቱ ቅሙ ብእሲ ቅኑት እንደ ገበሬ ጽሙት እንደ በሬ ሆነው ይኖራሉ። በፈጣሪያችን ቅጽር ውስጥ በዚህ በተድላ በደስታ አርፈው ይኖራሉ። በእውነት በዚች በአባታችን በእስትንፋሰ ክርስቶስ መቅደስ በምትሆን በደብረ አስጋጅ ቤተክርስቲያን ውስጥ ተሰብስበው በተድላ በደስታ ይኖራሉ። ብዙ ጻድቃን መነኮሳት፣ ስውራን አጥንት በካህናተ ሰማይ መቅደስ በደብረ አስጋጅ ይኖራል። ምእመንም እንደ ቃጭል በሆነ በአባታችን በእስትንፋሰ ክርስቶስ ትምህርት ቃል ይሰበሰባሉ። ቃሉም እንደ ማር ወለላ ይጥማል። ብዙዎች በቁብና በአስኬማ በቅነት በቀሚስ በእርሱ ይወለዳሉ። ምስራቅና ምዕራብ፣ ሰሜንና ደቡብ በእጁ ይባረኩና ይመነኩሱ ዘንድ ወደ እርሱ ይመጣሉ። በእርሱም እጅ መንኩሰው ፍጹማን ይሆናሉ። ጸሎቱ በረከቱ ይህን መጽሐፍ ካጻፈው ከጻፈው በተረጎመው ካነበበው በቤተ ክርስቲያንም ከተሰበሰበው ሕዝበ ክርስቲያን ይሁን ዛሬም ዘወትርም ለዘላለሙ አሜን።